ውስጥ እንዳለች እንኳን እኮ አላውቅም። ብቻ ላገኛት እንጂ እናትነቴን እነግራታለሁ። ልጄ እንደሆነች ማወቅ አለባት።
ደግሞ ማናት ልጅሽ?
በጉጉት ስንጠብቀው የነበረው የሐረግ ድራማ ክፍል 42 እንደሚከተለው ቀርቧል ማለት ነው። እንግዲህ የናታንና የኤፍራታ ጉዳይ እጅጉን አሳሳቢ ሆኗል። ናታን ከተኛበት አልነሳ ብሏል ማለት ነው። እንግዲህ ጽዮን ወንድሟን ቤት ቆልፋበት ወታ ነበር። እሱም ደግሞ የቆለፈችበት የራሷ አላት ምክንያት ማለት ነው። ነገር ግን ለሌሎቹ ለቤዚ እንዲሁም ደግሞ ለገኒም ሆነ ለሉሊት ያለቻቸው ሽጉጥ ይዞ ሰውን አጠፋለሁ እያለ ስላለ ለዛ ነው ሰውን የሚፈልገው ሰው በቅርብ ስላለ እሱን እንዳያጠፋ ነው ብላ ስትል ሉሊት እንግዲህ በጣም ደንግጣለች ማለት ነው። እንዴ ማንን ይሆን እኔን ይሆን ብላ በጣም ሀሳብ ገብቷታል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንዲታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ በጉጉት ስንጠብቀው የነበረው የሐረግ ድራማ ክፍል 42 እንደሚከተለው ቀርቧል ማለት ነው። ባለፈው እንግዲህ ጽዮን ወንድሟን ናታንን ማለት ነው class ቆልፋበት ሲጮህ ጽዮን ጽዮን ክፈችልኝ እያለ ሲጮህ ነበር ማለት ነው። እሱንም ደግሞ ሲጮህ ማናት ሉሊት ሰምታ እየተንሿከከች በደረጃው ላይ ስትወጣ እዚህ ላይ ነበረ ያለቀው ማለት ነው። እንግዲህ ያንን በመቀጠል እንግዲህ ናታን ያው ሁሉን ነገር ስላወቀ ግን ናታን አሁንም ከተኛበት አልነሳ ብሏል ማለት ነው። እውነት ለመናገር የናታን ጉዳይ እጅጉን የሚያሳስብ ላይ ነው፣ የሚያሳስብ ማለት ነው። ማነው እስኪ ለናታን የተጨነቀ ያሰበ እንደኔ ማለት ነው? እስኪ በላይ ካሳዩኝ ማለት ነው። እና እንግዲህ ጽዮን ፂ ክፈችልኝ ምናምን እያለ ነበረ። ወይዘሮ ሉሊት እየተንሿከከች ያንን ደረጃ ቀስ ቀስ እያለች ወታ ነበር ማለት ነው። እሱን ስትወጣ ደግሞ እንግዲህ ገኒ ማለት እንግዲህ የኤፍራታ እናት ናት። ኤፍራታ አታውቅም። ኤፍራታን በልጅነቷን የወለደቻት እንዲሁም ደግሞ የዳግም እናት ገኒ ማለት ነው። ገኒ ማለት እንግዲህ የቤት ሰራተኛ ሆና የምታገለግል የቤዚ ሰራተኛ ናት ማለት ነው። እንግዲህ ያንን ደረጃ ተንሿካ ስትወጣ ወይዘሮ ሉሊት ማለት ነው ገኒ መታለች። ገኒ ስትመጣ እንደ ምን ሆኖ ነው የሚጮኸው ናታን ምናምን ስትል ማናት ቤዚም ደረጃውን ስትወርድ፣ ሉሊት ደረጃውን ስትወጣ፣ ቤዚ ደረጃውን ስትወርድ፣ ገኒ ደግሞ ምንድን ነው የሚጮኸው? ምን ተፈጠረ ምን ተፈጠረ ብላ ስትመጣ ግጥምጥም ይላሉ ማለት ነው። ከዛ ጽዮን ትመጣለች። እንደ ምን ሆኖ ናታን እባክሽን ናታን ምን ሆኖ ባሌ ምን ሆኖ ምናምን ትላለች ቤዚ። አይ ናታን ከባድ ውሳኔ ላይ ስላለ ሽጉጥ ይዞ በቅርብ የሚፈልገው ሰው ስላለ እሱን ህይወቱን አጠፋለሁ የሚል ውሳኔ ስለወሰነ እኔ ደግሞ በዛ ውሳኔ ስላላመንኩበት ነው። ለዛ ነው በሩን ዘግቼበት ቆልፌበት የወጣሁትኝ። ለዛ ነው በሩን ክፈችልኝ እያለ ነው የሚጮኸው ትላታለች ለቤዚ ማለት ነው። እና ቤዚ ይቅርታ ጽዮን፣ እኔና አንቺ ጓደኝነት ያው እንደተውሽኝ አውቃለሁ። ነገር ግን የምወደውን የማፈቅረውን ባሌን እባክሽ ለምንድን ነው የቆለፍሽበት? ከፈለግሽ የግቢውን በር መቆለፍ እንችላለን፣ ከውጭ ከግቢ ወጥቶ ሌላ ነገር እንዳይፈጽም። ነገር ግን ከግቢያችን ውጭ ከግቢያችን ውስጥ በቤቱ መቆለፍ የለበትም። እባክሽን ጽዮን፣ እባክሽን ልለምንሽ፣ የምወደው የማፈቅረው ናታን እንደዚህ መሰቃየት የለበትም እና ዛሬ ደግሞ በትንሹ ለእኔና ለሱ ትንሽ ቀናት የሆነ ceremony አዘጋጅቻለሁ እና ቀናቴን ከሱ ጋር ማሳለፍ እፈልጋለሁ ትላታለች ማለት ነው። እና ያዘጋጀችውን ያው ባለፈው ያንን ምግብ በቃ መጠጥ ነገሮች ምናምን ያዘጋጀችውን ታሳያታለች። ፏፈሽ ብላ ማለት ነው። ቤዚ እባክሽን ዛሬ አምሮብኛል፣ ምር ብሎብኛልና ከባሌ ጋር ጊዜን ማሳለፍ ፈልጋል ትላታለች። ከዛ ቁልፉን ትሰጣታለች። ቁልፉን ስትሰጣት ከፍታ ትገባለች ማለት ነው። ምን ነው ናታን፣ ምን ተፈጥሮ ነው ምናምን ሲላት፣ ሉሊት እኔ ናታን፣ አቶ ናታን፣ እኔ ሉሊት ነኝ። ምን ነው በሩ የተቆለፈብክ ትለዋለች። ምን ነው፣ ማንን ልትገል ነው በሽጉጥ ሽጉጥ ይዘሃል ብላ ያለችው ጽዮን፣ እባክህን እባክህን በውሳኔ እባክህን እንዳትወስን፣ እባክህን ቤቱን ለመክፈት ከፈለክ እኔ ቁልፉን ፈልጌ ላምጣና ልክፈትልክ ትለዋለች። ከዛ እሱ ደግሞ ያው ሽጉጥ አልያዘም፣ እሱ ፈጽሞ ሽጉጥ አልያዘም። ግን የእህቱ ብስልነት ማለት ነው ጽዮን ጥሩ ውሳኔ ወስናለች። እንደ እሱ ጅል አይደለችም። እንዴ የምን ሽጉጥ ነው? ሽጉጥ እንዴ የምን ሽጉጥ ነው? ይቺ ልጅ በቃ በጣም መሰሪ ናት። የምን ሽጉጥ ነው ይልና እሱ ሲያጉመተመት ትሰማዋለች። እንዴ ጽዮን በቃ ውሸቷን ነው ማለት ነው። እባክህን አቶ ናታን፣ እኔ በሩን እንዲከፍትልህ ቁልፉን ፈልጌ ላምጣ፣ እኔ ሉሊት ነኝ ትለዋለች። ሉሊት? አዎ እኔ ሉሊት ነኝ ትለዋለች። ከዛ ጽዮን በሩን ትከፍትለታለች ማለት ነው ከቤዚ ጋር። እባክህን ናታን፣ እኔ በጣም የምወድህ የማፈቅርህ ባልተቤትህ ነህ። ዛሬ ከኔ ጋር ጥሩ ቀን እንዳሳልፍ እፈልጋለሁ እና የተወሰነ ነገሮችን አዘጋጅቻለሁ። ያዘጋጀኋቸውን ነገሮች ደግሞ አብሬ ጥሩ ቀናትን ማሳለፍ እፈልጋለሁ ትለዋለች። ከዛ እባክሽን ቤዚ፣ እኔ አንቺን ላለማስቀየም አንቺን ላለመጉዳት እያልኩ ብዙ ነገሮችን አድርጌያለሁ። ብዙ ውሳኔዎችን ለመወሰን ሞክሬያለሁ። እኔ አንቺን ልወድሽ አልችልም። እኔ የምኖርላት የማፈቅራት የምኖርላት ለእሷ ስል ህይወቴን ሁሉ መስዋዕት ላደርግ የተዘጋጀሁት የራሴ የኔ ጨረቃ የኔ የህይወቴ መብራት ኤፍራታ አለችኝ ይላል። ከዛ አሁንም በቃ ኤፍራታ ላይ ነህ ማለት ነው። አሁንም ከኤፍራታ ራስ ላይ አልወረድክም ማለት ነው። በጣም አዝናለሁኝ ትለዋለች። ከዛ ታጎርሰዋለች፣ እሱን ታማልለዋለች፣ ታጎርሰዋለች። በቃ ጎረስክ ይህንን ምግብ፣ ካሁን በኋላ እስኪ ይህንን ምግብ እንግዲህ ምግቡን ታውቃላችሁ። ባለፈው መድኃኒት አስቀምማ መታ ቤዚ ቤዚ እንዲል ኤፍራታን በፍጹም እንዳይፈልጋት አሰርታ ነው መድኃኒቱ ላይ ማለት ነው ያንን ያበላችሁና እሰይ እንኳን በላህ፣ ካሁን በኋላ ቤዚ ቤዚ እንጂ ኤፍራታን የምትባል ስም እንዲጠራ አልፈቅድልህም። ስለዚህ አሁን የኔ ፍቅርና የኔ ውዴታ more በልጦ ይታያል። ኤፍራታ የምትባልን በፍጹም እንዳትጠላት እንዳትጠራት ወይም ደግሞ ከእሷ ጋር መቀጠል እንደሌለብክ ነው ማሳይክ ትለዋለች። ከዛ እሱ ደግሞ ከኤፍራታ ጋር ያሳለፋቸውን ነገሮች እኔ ከአንቺ ጋር ፍቅር የለኝም፣ እኔ አንቺን አልወድሽም፣ እባክሽን አታስገድጂ ምናምን ሲላት፣ ከዛ ከኤፍራታ ጋር ያሳለፉትን ነገሮች ሁሉ እያስታወሰ ያለፉ ጊዜያቶችን ሁሉ ያስታውሳል። በመቀጠል ደግሞ ያፌት፣ ያ ጨካኙ ያፌት ማለት ነው። በነገራችን ላይ ያፌት እያነከሰ ታችሁታለ። ጀግናዋ ልዕልቷ ያፍራት እሷ ናት። እግሩን በእንትን ወግታ አምልጣ የመጣችው ማለት ነው። እግሩን እንደዛ አድርጋ አምልጣው የወጣችው ኤፍራታ ማለት ነው። እና ለሉሊት ደውሎ ሉሊት ምንድን ነው አንቺ ሴትዮ ምንድን ነው ስልክ የማታነሺው? ልደውልልህ እኮ ነበረ። ስትደውልልኝ እኮ አካባቢ ሰው ስላለ ለማንሳት እኮ ስላልተመቸኝ ነው አለቃ፣ በጣም ይቅርታ ትለዋለች። ከዛ አንቺ በቃ ስራሽን በትክክል እየሰራሽ አይደለም፣ ምንድን ነው ሀሳብሽ ምናምን ይላታል። አረ አይደለም አለቃ፣ ናታን እኮ እህቱ ጽዮን በሩን ቆልፋበታለች። ምክንያቱም ሽጉጥ ይዞ ሰው ገላለሁኝ እያለ ይዝታለ። ስለዚህ እባክህን ትለዋለች። ከዛ እንዴ ሽጉጥ በቃ እኔን ሊገል ነው ማለት ነው፣ ሽጉጥ ለእኔ ነው ማለት ነው ይላል። ከዛ ሽጉጡ በቃ ለእኔ ነው ማለት ነው፣ እኔ ሊገል ነው ማለት ነው፣ አስቀድሞ እሱ ሊቀርበኝ ነው ማለት ነው ይላል። ይቅርታ አለቃ፣ አሁንም በአካባቢ ሰው ስላለ ማውራት አልቻልኩም ትልና ትዘጋበታለች። ከዛ ገኒ ደግሞ ልጄን አምጡልኝ፣ ልጄ የት ናት? እባካችሁን ልጄን የት ናት? ኤፍራታ የት ናት? እንዲሁም ደግሞ ዳግም የት ነው? በነገራችን ላይ ዳግምና ኤፍራታ አንድ ቤት ናቸው ታውቃላችሁ። ኤፍራታ ወንድሟ እንደሆነ አታውቅም። ነገር ግን ዳግም ደግሞ እህቱ የእናቱ ልጅ እንደሆነች ያውቃል። በዛ ምክንያት ነው ከጎኑ አብሯት የሚፈጠረውን ሁሉ የሚደርስባትን ችግርና መከራ አብሯት የተጋፈጠው። በዛ መካከል አጎትየው ይመጣል፣ ቢኒያም፣ አቶ ቢኒያም ይመጣል። ከዛ ሲደውልለት ለዳግም ቢኒያም አጎቱ ማለት ነው፣ አያነሳም አያነሳም። ሲደውልለት ቀጥታ ቤት ሲሄድ ማንን ያገኛል? ኤፍራታን ያገኛል። ኤፍራታን ሲያገኝ እንዳንቺ ማነሽ? በቃ የወንድሜ ልጅ ይህንን የ18 ዓመት ህፃን ልጅ በቃ አፍቅረሽ ነው ማለት ነው። አንቺ እኮ ትልቅ ሆነሽ ምን ለማለት ፈልገሽ ነው? ወይስ የልጁን ህይወት ልትጫወሽበት ነው? ይላታል። ያቺ ምስኪን ቆንጅየዋ ልዕልቷ ማለት ነው። ይቅርታ እኔ እንደዚህ ማድረጊያ አይደለም፣ ነገር ግን በንግግርህ ወይም ደግሞ በውሳኔህ እስማማለሁኝ ትላለች። ከዛ እሷም ትደነግጣለች። ምክንያቱም ዳግም ቤት ተደብቃ ነው ያለችው። ከዛ እየበረረ ከውጭ ሲወጣ ዳግምን ያገኘዋል። ሱቅ ደርሶ ሲመጣ ዳግምን ያገኘዋል። አጎቴ የት መተህ ነው? እቤት መተህ ነበር ይሏል። አዎ ቤት መጥቼ ነበር፣ ስደውል ለምንድን ነው ስልክ የማታነሳው? ይቅርታ አጎቴ ስልኩን አላየሁትም ይላል። ከዛ ይችን ባልቴት በቃ አፍቅረህ በእሷ ፍቅር ተሰውረህ ነው ማለት ስደውልህ የማታነሳው መልስ የማትሰጠኝ ይላል። ይቅርታ አጎቴ እሷ እንድትናገርብኝ አልፈልግም። እሷ እኮ ማለት ብቸኛ እህቴ ናት። እሷ እኮ ማለት የእናቴ ልጅ እኮ ናት። የማ የእናትህ ልጅ? እናቴ በልጅነቷ የወለደቻት ናት። እሷ ግን እህቴ እንዲሆነች አታውቅም። እኔ ግን አውቃለሁ። እናቴ የመጀመሪያ ልጇ ናት ይላታል። እንዴ መቼ በየት በየት ብሎ መቼ እናት ወልዳ? አይ አባቴ፣ አይ አጎቴ፣ አባቴም ነግሮኛል እናቴ የመጀመሪያ ልጅ እንዳላት ሳታቅ አረብ ሀገር ሄዳ እንደነበረ እና አውቃለሁ። ስለዚህ ኤፍራታ እህቴ ናት። ምን ብለሃት አለ ምናምን። እኔ እኮ በጣም ገልምጫ እንዴት ልጁ እንድታደርጋች ብዬ እኮ አልሆነ ቃላትን ተናግሬያት ነው የወጣሁት። አጎቴ በንግግርህ ተሳስተሃል፣ እንደዚህ ማለት የለብህም ነበረ ምናምን ይለዋል። ከዛ እንደዛ ሲል ያው ኤፍራታም ደግሞ ኤፍራታም ለጽዮን ደወለችላት። ጽዮን ደግሞ እባክሽን ተረጋጊ፣ እባክሽን ናታንን ተጠንቀቂ፣ ናታን እባክሽ ያልሆነ ውሳኔ እንዳይወስን ምናምን ትላታለች። እሱ መልሶ መልሶ እዛው ነው፣ ቢመክሩት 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 እዛው ነው። ማድሪ እኔ ናታን ወላሂ እውነት ለመናገር ናታን ምን አስቦም እንደሆነ አላውቅም። እህቱ ባለ ችሎታዋ ባለ ብስልነቷ ብልጥነቷና ጉብዝናዋን ተጠቅማ ብዙ ነገሮችን አቅጣጫ እያሳየችው ነው። ነገር ግን እሱ ምንም ፈጽሞ ሊነቃ አልቻለም። እንግዲህ አላህ ይስጥር። የናታን የመጨረሻውን እንግዲህ አብረን እናያለን። የዛሬው የሀረግ ክፍል 42 ተከታታይ ድራማ ይህን ይመስል ነበር። እንግዲህ ሌላ ደግሞ በመቀጠል ይዤላችሁ እስከምመጣ ድረስ ቻናሉን subscribe፣ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝም ደግሞ እጅግ አድርጌ ነው የማመሰግነው። ቤተሰብ like አድርጉት፣ እንዲሁም ደግሞ subscribe አድርጉ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።